ሆቴል ውስጥ ትወስጃታለሽ። ከዛ በኋላ የምትጠጣው መጠጥ ውስጥ መድኃኒት ትከቻለሽ። አለቀ።
የት ነው ያለሁት? ምንድን ነው የተፈጠረው? ወይኔ ጉዴ! ወይኔ ኑሐሚን! ምን?
እንዴት አደርሽ የኔ ጠዋት ጨረቃ?
ቆይ እንዴት? ምንድን ነው የተፈጠረ ያለው? ወይኔ ኑሐሚን!
ተረጋጊ እንጂ ኑሐሚን። እንዴ ምንም የተፈጠረ ነገር የለም። አጋጣሚ አንቺ ስትነሺ ልብስ እየቀየርኩ ስለነበር። ምነው የጎደለ ዕቃ አለ እንዴ?
ቆይ እዚህ እንዴት መጣሁ? ማንስ ነው ያመጣኝ? ምንድን ነው የተፈጠረው? መጨረሻ ላይ ማስታወሰው ምንም ነገር እያስታወስኩኝ አይደለም።
ኑሐሚን እባክሽ ተረጋጊ።
አዎ መጨረሻ ላይ ማስታወሰው ከኤደን ጋር የሆነ ሆቴል ነበረን።
ከዛ አንቺ መጠጥ ውስጥ የሆነ ነገር አደረጉና ከዛ በላይ ያለው ነገር አታስታውሽም ማለት ነው።
ቆይ አንተ ይህንን ሁሉ ነገር እንዴት አወቅህ?
መጀመሪያውንም እኮ እህትሽን አትመኛት ብዬሽ ነበር ኑሐሚን። እኔ እሷና ጓደኛዋ ነገር ስራቸው ስላልጣመኝ ቀደም ብዬ ስከታተላቸው ነው።
የምሬ ነው ቦስ። እኔ ከኑሐሚን ጋር እንደምትተዋወቁ ምንም መረጃው የለኝም።
አፍሽን ዝጊ ማትረቢ። ለምንድን ነው የኑሐሚንም የኤደንም ነገር ለእኔ ያልተናገረኝ? ቢዝነሱን ብቻሽን ልትሰሪ አስበሽ ነበር አይደል?
ሁለተኛ የለመደኝም። ይቅርታ አድርግልኝ። ሁለተኛ የለመደኝም።
ትሰሚኛለሽ? አሁን ሌላ ነገር አልፈልግም። እሺ፣ የሰራሽውን ገንዘብ በሙሉ ወደ እኔ account ትልኪዋለሽ።
እሺ።
ሌላው ደግሞ ይቺ ኤደን የሚሏት ስለእኔ ማወቅ የለባትም።
በጭራሽ አታውቅም።
አባዬ አየህልኝ አይደል እህቴ ምን ልታደርገኝ እንደነበር?
እኔ ነኝ ጥፋተኛው። መጥፎ ሰዎች እንደሆኑ እያወቅኩኝ ሂጂ ብዬ ጎትጉቼ የላኩሽ እኔ ነኝ። እኔ ነኝ ልጄ ጥፋተኛ።
አሁን በቃ ሁሉም ነገር አልፏል። ዋናው ነገር ከዚህ ነገር ምን ተምረሻል? ባለፈው እናትና ልጅ ምን እንዳደረጉሽ ለአባትሽ ንገሪያቸው።
ምንድን ነው ያደረጉሽ?
ኤርሚ እባክህ ተው።
ለምንድን ነው የምተው? ምክንያቱም ለአንቺም ለአባትሽም ጥሩ ትምህርት መስጠት እፈልጋለሁ።
ምንድን ነው ያደረጉሽ ብዬ ጠየቅኩሽ። ለምንድን ነው የማትነግሪኝ እንዴ?
ያለ ስራዋ ሌባ ብሎ ቤት ውስጥ ሲወግሯት ነበር።
ምን?
እኔ ባልደርስላት ኖሮ ደብድበው ይገሏት። ከዛ ሁሉ ነገር በኋላ ደግሞ መልሳ ቀረበቻት።
እኔ በፍጹም ይሄን አላምንም። ለምንድን ነው ይሄን ለእኔ ያልነገርሽኝ?
የዋህነትሽን አይተው እንዴት ሊያጠቁሽ እንደሚሞክሩ አይተሽ? እነዚህን ሰይጣኖች በጊዜ ካላራቅናቸው እናንተን ከመግደል ወደኋላ አይሉም።
ኤርሚያስ እውነቱን ነው። የእነሱ ነገር በቅቶኛል። ከአንቺ ውጪ ሌላ ልጅ የለኝም።
እኔ ወደ ስራ መሄድ አለብኝ። ኑሐሚን ለአባትሽ ቁርስ ስሪላቸው። መቼም father ከዚህ ቤት ይሄዳሉ ብሎ አያስብም አይደል? ያው የኪራይ ቤት መጥቶ ለሶስታችን አታንስም።
ብዙ አስቸገርን እኮ ልጄ። በአሁን ሰዓት እኮ የስጋ ዘመድ እንኳን እንዳንተ የሚያደርግ የለም።
አረ እኔ ምንም የተቸገርኩት ነገር የለም ጋሽ። እንዲሁም በረዶ የነበረው ቤት ይሞቅልኛል። እንዴት ነው መኝታ ቤቱ ተመቾት አይደል?
ተመቸ ብቻ። እንደዚህ አይነት አልጋ ላይ ከተኛ ቆየው እኮ ልጄ።
በቃ የሚያስፈልግሽ ነገር በሙሉ ፍሪጅ ውስጥ አለልሽ። እንግዲህ father እንግዲህ ኖት፣ የሚያስፈልጋቸው ነገር አድርጊላቸው።
እኔ ምን እንደምልህ አላውቅም ኤርሚ።
መቼም እንደ ሩቅ ሰው አመሰግናለሁ አትይኝም አይደል?
እንዴ እናንተ ቁርስ አትበላም እንዴ?
እኔ customer እየጠበቀኝ ስለሆነ መሄድ አለብኝ። ስመለስ ምግብና ቡና እፈልጋለሁ። ደህና ዋሉ።
ምን ሆኜ ነው ይሄ ልጅ እንደዚህ ክፉ አድርጌ የጠላሁት? ለካስ እንደዚህ አስተዋይ ልጅ ነው።
አዎ አባዬ፣ ፈጣሪ በአንዱ ቢበድለን በአንዱ ይክሰናል። ይህ ልጅ እንደ መልአክ ባያመጣልን ኖሮ ምን ይውጠን ነበር?
ባለመኪናውማ ቀላል ተጫወተብኝ እንዴ! እኔ ከሁሉ በላይ የሚያንገበግበኝ ደግሞ እቅዴ መክሸፉ ነው። የኔው ተበላሽቶማ ይሳሳካላትም። ቆይ
ይቅርታ አድርጊልኝና ከኔ ብትርቂ ቅር ይልሻል?
ምን ነው እኔንም አግኝቶ አንድ ነገር ያደርገኛል ብለሽ ፈራሽ እንዴ?
የታውቆኝ ነው እኔን የሆነ ነገር የሚያደርገኝ። አንቺ ግን ምንም አልጣምሽኝም። ሳይሽ የሆነ ችግር ፈጣሪ አይነት ሰው ነሽ። መጣው ስልክ አውርቼ። Hello boss።
ይቺ ጦሰኛ አብራሽ ናት?
አዎ ከኔ ጋር ናት። አሁን ግን ዞር ብዬ ነው እያወራሁ ያለሁት።
ምናልባት ኑሐሚን በቀላሉ ስለማትለቅሽ ያንን ቤት በፍጥነት ብትለቂ ይሻልሽ።
እሺ boss።
ያቺ ኤደን ነው ምናምን መታያትን ምልሽ ካጠገብሽ ታርቂያት ጥሩ ነው። ድጋሚ እንድታገኛት አልፈልግም።
እሱን እንኳን አሁንም እያደረግኩት ነው ያለሁት። ከኤደን የተገኘውን ብር በ account አስገብቼልሃለሁ።
ትሰሚኛለሽ? የእሱን ጉዳይ ገና አልጨረስንም። እሺ።
ሶስ ያለቀልሽ በቃ። ካገኘኝማ ቆዳዬን ነው ገፎ የሚጥልልኝ።
ማን የደወለልሽ?
ምን አገባሽ? ትሰሚኛለሽ? ካሁን በኋላ አንቺን በመስመርሽ እኔም በመስመር።
ቆይ ምን አደረግኩሽ? አድርግ ያልሽኝን አይደል እንዴ ያደረግኩት?
ሴትዮ የሚሉሽን አትሰሚም እንዴ? ምን አይነቷ መሽገር ናት?
እኔ አሁንም ቢሆን የሚያንገበግበኝ ያቺን ሴጣን አለመበቀሌ ብቻ ነው።
አባዬ ኤርሚ እኮ በጣም ደግና የዋህ ልጅ ነው። መጀመሪያም ለምን እንደጠላው አልገባኝም።
አሁንም ቢሆን አልጠላሁትም። አንቺም ቢሆን ለውሳኔ ቸክኝ።
ለምኑ?
ስለምን እንደማወራ ገብቶሻል። ልብሽ እንደፈቀደ እርግጠኛ ነኝ።
አልዋሽም አባዬ፣ ከዚህ በኋላ እሱን መጥላት ይከብደኛል።
እንግዲህ የኔ ልብ ትተሽ የራስሽን ተከተይ።
እንዴ ከአንተ ቃልማ አልወጣም አባዬ።
ከዚህ በኋላ ልጫልሽ አልፈልግም። ኤርሚያስ መልካም ሰው እንደሆነ አረጋግጫለሁ የኔ ልጅ።
ምን?
ትናንትና የሞት ያህል ተኝተሽ ነበር። እሱ ግን አብሮን ከኔ ጋር አደረ።
እና አብሮ አደረ?
ኋላ ከአንቺ ጋር ሊተኛ ነበር። ቤት ውስጥ ያለው አልጋ አንድ ብቻ ነው።
እና ሶፋ ላይ እንዲተኛ አታደርገውም ነበር?
አይ ከኔ አጠገብ እንዲርቅ ስላልፈለግኩ ነው ልጅ።
መቼም ልጅን እንዳይነካብህ አስበህ ነው እንጂ ወደው እንዳልሆነ በደንብ ግልጽ ነው።
ሁለቱንም ነው።
የድሮ ሳቃችን የተመለሰ ይመስላል።
እኔ እንጃ ልጄ፣ የህይወትን ዳገት እየወጣንም እየወረድን ልረዳው አልቻልኩም።
እየወጣ ነው አባዬ፣ እባክህን ዳገቱ ላይ እንዳትዝልብኝ።
ከፈጣሪ ቀጥሎ አንቺን ይዤ አልዘልም።
ኤርሚ በቅርቡ ሕክምና ትጀምራለህ ብለዋል።
አረ የዚህ ልጅ ውለታ በዝቶ ፈሰሳውንስ።
እኔም ከልቤ ባይሆንም ይቅርብህ ብየው ነበር፣ ግን ደግሞ አልሰማለኝ። የራበኝን የቤተሰብ ፍቅር በእናንተ ነው የማስታግሰው ብሏል።
በእርግጥ ልጁ ያሳዝናል። በልጅነቱ እናትና አባቱን አጥቷል።
ለእኔም ገርሞኛል አባዬ። በጣም የሚያሳዝን የቤተሰብ ታሪክ ነው ያለው። ከጎኑ ሆኜ ብደግፈው በጣም ደስ ይለኛል።
ከጎኑ ልሁን ስትይ አልገባኝም ልጄ።
እስቲ ይህን ጨዋታ እንዝለለው አባዬ። ያች እርኩስ ልታደርገው የነበረው ግን አልገረመም? በአሁኑ ግን የእጇን ነው የምሰጣት።
ኤርሚያስ እኮ እስከሚበቃ መጥቷታል። ደግሞ ያንቺ ምንድን ነው?
አባዬ ብቻ ከዚህ ሁሉ ነገር በኋላ ለእሷ እያዘንኩላት ነው እንዳትለኝ።
እሷ ሳይሆን አንቺን አንድ ነገር እንዳታደርግብኝ ነው ስጋቴ።
ምን ልጄን በሞትኩት። ምንድን ነው የሆንሽው?
ያቺ ውሻ ናት እማዬ።
የቷ ውሻ? እስቲ ነይ ቁጭ በይ።
በሞትኩት።
ኑሐሚን ናት።
ሰላም አወርዳለሁ ብዬ ብጠጋት በእጮኛዋ እኮ ነው ያስደበደበችኝ።
ምን እያልሽ ነው? አታደርገው።
እሷማ ጨዋ አይደለች? እንዴት እንደዛ ታደርጋለች? ባይገርምሽ እኔ እንደዛ ስቀጠቀጥ ቆማ እየሳቀች ነበር። እሺ
ይቺ የተረገመች ከኤደን ጋር እኮ እራት ልንበላ ነው ብላኝ ነበር።
እኔማ እማዬ ፍቅር ይሻላል ብዬ እኮ እራት ልጋብዛት ነበር። ለካ እሷ ቀድማ ያሰበችልኝ ነገር ነበር።
መጀመሪያም እዚህ ተለሳልሳ ስትመጣ አላማረችኝም ነበር። እቺ እርኩስ።
እማዬ አላስተረፈኝም እኮ ሰውነቴን ድቅቅን ያደረገው።
የት ነው ቤቷ ታውቂዋለሽ?
ከዛ ለቀው ሄዷል።
ሲመስለኝ እዛ ባለመኪናው ቤት ነው የሄዱት።
እርግጠኛ ነሽ ግን አንቺ ምንም አላደረግሻትም?
መጀመሪያ እርቅ እናውርድ አለችኝ። ከዛ ትንሽ ካሰብኩበት በኋላ እኔም የመታረቂያ እራት ጋበዝኳት። ከዛ በኋላ እሺ ብላኝ ሆቴል ድረስ መጣች።
እሺ ከዛስ?
ከዛ በኋላ መጠጤ ላይ መርዝ ጨምረሽ ልትገይኝ ነው ያለ ወትሮ እራት የጋበዝሽው ብላ ጎረምሳን ጠርታ አስደበደበችኝ።
አንቺ ከእነሱ ጋር ምን ወሰደሽ? አንዴ የገደሉን አይበቃቸውም?
ልክ ነሽ እማዬ። እነዛን አውሬዎች አምኜ መጠጋት አልነበረብኝም።
ልጅህን ይዤ ቤቱን ለቅቄ ወጥቻለሁ።
ልጅ ስትይ ሰማሁሽ ልበል?
ኮኪን ከዚህ በላይ ማሳደግ አልችልም፣ አቅም የለኝም።
ስሚኛለሽ፣ ከዚህ በኋላ ልጅ ስትይ እንዳልሰማሽ እሺ?
እባክህን ኤርሚ አታሰቃየኝ። በቃኝ፣ ይበቃሃል።
ለመሆኑ ልጅቷ አባቷ ማን እንደሆነ ነግረሻታል?
አልነገርኳትም። ምን ብዬ ነው የምነግራት? አላውቀውም ያልኳት። እሷ ግን ሁልጊዜ መጠየቋን አላቆመችም።
እና ታዲያ አባትሽ ኤርሚያስ ነው ልትያት ነው? ሰሚያለሽ?
እሺ ቆይ እኔ ብቻዬን ምን ላድርግ? ምን ልሆን? እሺ ንገረኝ። ለእርዳታ ድርጅት አሳልፌ ልስጣት?
ኑሐሚን ልጅቷን በጣም ነው የምትወዳት አይደል?
አዎ ትወዳታለች። እንደውም ቅመሜ እያለች ነው የምትጠራት።
በጣም ጥሩ። ለኑሐሚን ወስጄ እሰጣታለሁ። እንደሷ ለልጄ ጥሩ እናት የምትሆን ሴት ማገኝ አይመስለኝም።
ወይ ካልሆነ ያንን ወጠጤ እጮኛዋን መክሰስ ነው። ለምን?
ምክንያቱም እነሱ ፈጣሪ ይቅጣቸው እንጂ ሕግ እንኳን እኮ አይችላቸውም።
እነሱን ክፉዎቹን ትቶ ፈጣሪ እኛን እየቀጣ ነው የዋሃዎቹን።
አንቺ ሰይጣን ጭራሽ ልትሰጪኝ ነበር።
እንጂ ናት። አረ በፈጠራችሁ፣ አረ በእግዚአብሔር፣ አረ ተገቢ፣ አረ የሰው ያለ እንደ ወይኔ ጉዴ፣ አረ የሰው ያለ
የኔ ነገር እዚህ ነበር አይደል? የፈለግሽው?
እባክሽ
እህቴ ብዬ ባልኩሽ ባመንኩሽ
ኑሐሚን እንዴ! ወይኔ የሰው ያለ፣ የሰው ያለ ድረሱልኝ! አረ የሰው ያለ ተጋደሉብኝ!
እንዴት አሳልፈሽ ትሰጪኛለሽ? እንዴት እንዴት?
ኧረ ተይ ግድ የለሽም ተይ። ኧረ ተይ! ወይኔ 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 ወይኔ! አሁንስ የት ልግባ ለእናንተ ስል እንደው ምን ውስጥ ልግባ? ምን ልሁን? እኔ ሁሉ ነገር መረረኝ። አሁንስ መረረኝ፣ ሰለቸኝ። ወይ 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 ወይ! እስቲ
አንቺም የኔንም ደም እንዲህ ማፍሰስ ነበር አይደል የፈለግሽው? ቆይ እህቴ ብዬ ባስጠጋሁሽ እንዴት አሳልፈሽ ትሰጪኛለሽ?
እንዴ ቆይ ለአንቺ ስንል የት እንሂድልሽ? የት እንግባ?
ቆይ እንደዚህ ከመጮህሽ በፊት ልጅሽ ምን ልታደርገኝ እንደነበር ጠይቀሻታል?
ቆይ እኔ ምን አደረግኩሽ? ልጋብዝሽ ባልኩኝ ገና ለገና መጠጤ ላይ መርዝ ትጨምራለሽ ብለሽ አይደል እንዴ በጎረምሳሽ ያስደበደብሽ?
ለአንቺም እንደዚህ ብላ ነበር አይደል የነገረችሽ? ግን እውነቱ ይሄ አይደለም። የራሷ ሳያንስ የኔንም ህይወት ልታበላሽብኝ ነበር።
ልጅሽ ሴተኛ አዳሪ ናት ብለሽ የነገርሽኝ እኮ አንቺው ራስሽ ነሽ።
ግን ወዳ አልነበረም እዛ ህይወት ውስጥ የገባችሁ። ተናገሪ እንጂ ምን ይዘጋሻል?
አልገባኝም። ቆይ ምንድን ነው እያወራሽ ያለሽው?
ወንጀለኞቹን ተባብረን ማስያዝ ሲገባኝ ጭራሽ እኔንም ሰለባ ልታደርገኝ ነበር። በጣም ታሳፍሪያለሽ።
ኧረ እባክሽ እባክሽ፣ አንቺ ልጅ ግራ እያጋባሽ ነው። ለምንድን ነው ግን የተፈጠረው ነገር በግልጽ የማትነግሪኝ?
የእኔ ጎረቤት የሆነች አንዲት ባለጌ ሴት ናት የምትጠጣው ላይ መድኃኒት አድርጋባት ድንግልናዋን ለሀብታም የሸጠችባት።
ምን?
ተናገሪ እንጂ እውነቱ ይሄ አይደለም እንዴ?
እውነታውማ ይሄ ነው። ግን ደግሞ ለልጅቷ የጠቆምሽኝ አንቺ ራስሽ ነሽ።
ምን?
ኧረ እባክሽ! እና ታዲያ ባልጠፋ ሴት እንዴት እኔ ጋር መጣች? እማዬ እራሷ ናት የሸጠችኝ፣ እራሷ ናት አሳልፋ የሰጠችኝ።
በህግ ጠይቅሻለሁ። እኔ ከአንቺ ጋር የምፎካከርበት ምንም አቅም የለኝም። በህግ ጠይቅሻለሁ። ህግ ይዳኘናል።
ጥሩ። እኔም የምፈልገው ጉዳዩ ህግ እንዲገባበት ነው። ያኔ ልጅሽ ያደረገችኝም ነገር ይወጣል።
እማዬ አየሻት አይደለችን አስመሳይ። እኔን ማስደብደቧ ሳያንስ ጭራሽ እኔ እንደ ወንጀለኛ ስታደርገኝ።
ቆይ ዝም በያቸው። ምን እንደማደርግ እኔ ነኝ የማውቀው። የእነሱን ነገር ለእኔ ተይው። ቁጭ በይ። ልጄ፣ ወይኔ ልጄ።
እኔማ ከነመፈጠራቸውን ብንረሳቸው ደስ ይለኛል አባዬ።
አንቺ እኮ ሄደሽ ነገር ባቆሰቆሽ ኖሮ እኔማ እስከ መፈጠራቸው ረስቻቸው ነበር ልጄ።
ዛሬ ከትልቅ surprise ጋር ነው የመጣሁት።
እንዴ ኮኮ ቆንጆ፣ ነይ እስኪ ነይ ቁጭ በይ የኔ ቆንጆ። ቤት ሄጄ እኮ አጥቻት ነበር። ቆየት አገኘኋት?
አጎቴ መንገድ ላይ ሳለቅስ አይቶኝ ነው ይዞኝ የመጣው እዚህ።
እንዴ ምን ሆነሽ ነው መንገድ ላይ የወጣሽው? ቆይ እናትሽስ?
እሷማ አስፋልት ላይ መኪና ይብላሽ ብላ ጥላኝ ሄደች።
አፈር ልብላ። ሰው ግን እንዴት እንደዚህ ይጨክናል?
አጎቴ አንቺ ጋር እንደሚወስደኝ ሲነግረኝ በጣም ደስ ያለኝ።
መሀል መንገድ ላይ እያለቀሰች ሳያት አልቻልኩም። ያው እኛ የምንበላውን ትበላለች ብዬ ይዣት መጣሁ።
አንተ ልጅ ግን ምን አይነት ፈጣሪ የሚጠቀምበት ሰው ነህ? እንዴት ሰው ለሁሉም ሰው እንደዚህ ደግ ይሆናል?
እውነት ኤርሚ፣ እኔ ምን እንደምልህም አላውቅም።
እንዴት ዋላችሁ?
እንዴት ዋልክ?
ልጅሽን በደንብ እየተንከባከብሻት ነው?
እንዴ መጠየቁስ በጣም ነበርኩ የናፈቀችኝ። የእሷን መጨረሻ ማየት ነበር ፍላጎቴ። አሁን ግን እድሜ ላንተ፣ ቀጣይ ዘመኗ ሊያምር ነው መሰለኝ።
ከዚህ በኋላ ከአንቺ ጋር ነው የምኖረው?
አዎ፣ ከዚህ በኋላ ከእናትሽ ጋር እዚህ ቤት ነው የምትኖሪው።
እሷ ብታውረኝ ትሆን እንጂ እኔ የትም ቢሆን ይመቸኛል።
የኔ ቅመም ግን እኔም ብቻ አይደለም እሺ፣ አባትሽንም ማመስገን አለብሽ።
የምን አባት ነው የምታወሪው? ዝም በያት የኔ ልጅ፣ እኔ አጎትሽ ነኝ። እሺ።
ምን ነው አባት መሆን ትፈራለህ እንዴ?
እኔም አባዬ የምለው ሰው ቢኖረኝ እኮ ደስ ይለኛል።
ለሱማ father እኮ አለሁልሽ።
እሳቸውማ አያቴ ናቸው።
አፌ ቁርጥ ይበልልሽ የኔ ቆንጆ።
ሁለታችሁ ግን በጣም የምትስማሙ ይመስለኛል። ለማንኛውም ይመቻችሁ። እኔ አማቼ ጋር ማለቴ አባቴ ጋር ልሂድ።
አጎቴ።
ደግሞ ምን ፈለግሽ?
አመሰግናለሁ።
እኔን ሳይሆን ከጎንሽ ያለችው ልጅ አመስግኛት። እሷ ባትኖር ኖሮ እዚህ ይዤሽ አልመጣም ነበር።
አንቺንም አመሰግናለሁ።
ለምን ወይኔ ቅመም?
ስላወኩሽ።
እኔም ስላወኩሽ በጣም ደስተኛ ነኝ። እሺ የኔ አሻንጉሊት ነው።
ምን ፈለግሽ?
እንዴ ልጄን እንደዛ ደብድበህ ስታበቃ ምን ፈለግሽ ትለኛለህ እንዴ ደግሞ?
ይኸውልሽ ልጅሽን ያስደበደባት ስራዋ ነው። እሺ አሁን ከመንገድ ዞር።
ዞር ባልል ምን ልታመጣ ነው?
ቆይ ምን አድርግ ነው የምትይው? ለልጅሽ ካሳ ፈልገሽ ነው?
ትሰማለህ? በህግ እጠይቃለሁ።
ይኸውልሽ የፈለግሽው ማምጣት ትችላለሽ። እሺ ማን እንደሚጎዳ ነው። ምንድን ነው?
አረ ችግር ተፈጥሯል ቦስ።
የምን ችግር?
ኤደን የምትባለው ልጅ ገንዘብ ካልሰጣችሁኝ ሁሉንም ነገር ለፖሊስ እናገራለሁ እያለች ነው።
እናቷ እዚህ ችግር ልትፈጥርብኝ የሞከረች ነው። ይህ ሁሉ ነገር ደግሞ የሆነው በአንቺ ምክንያት ነው። ታውቂያለሽ አይደል?
እንዴ እኔ ምን ላድርግ? ያለሁበትን ራሱ እንዴት አውቃ እንደመጣች እኔ ምንም አላውቅም።
ስራሽን በአግባቡ እየሰራሽ አይደለም። ስለዚህ ደግሞ ከባድ ቅጣት ይጠብቅሻል ማለት ነው።
Hello hello፣ ምንድን ነው የማደርገው?
ታውቃላችሁ እንዲህ እንደ ቤተሰብ ሰብሰብ ብዬ የምጫወተው መቼ ነው እያልኩ አስብ።
ለእኔ ግን ይህ ቅስፈት ጥሩ ትዝታ የለውም።
አባዬ እባክህ።
ኑሐሚን እኮ እውነቷን ነው ጋሽ። ከዚህ በኋላ እኮ ወደ ኋላ መመለስ የለብንም። ያው በዚህ ሳምንት ደግሞ ሕክምናዎትን መጀመር ነው። ከዛ ሁሉም ነገር ጥሩ ይሆናል።
የኔ ልጅ ሰፊ እንጀራ ከጤና ጋር ይስጥልኝ።
አንተን እኮ ነው እየመረቀ ያለው። አሜን አትልም?
አሜን አሜን ጋሽ።
ቆይ ግን አንቺ ልጅ ምንድን ነው ችግርሽ?
ነገርኩሽ እኮ ችግሬ ብር ነው።
እሺ ችግርሽ ብር ነው። ነይ እንሂድና እሰጥሻለሁ።
ልቀቂ። ሰምኛለሽ፣ የትም አልሄድም። ሲቀጥል ደግሞ በዙሪያሽ ያሉና የሚሰሩልሽ ብዙ ሰዎች እንዳሉሽ አውቃለሁ። ስለዛ ከእነሱ ገንዘብ ተቀበለሽ ትሰጭኛለሽ። አለበለዚያ ግን ስራሽን በሙላ ለፖሊስ አጋልጥልሻለሁ።
እመኚኝ፣ እንደሱ አደረግሽ ማለት ራስሽን ችግር ውስጥ እንደከተትሽ ቁጠር።
ከዚህ በላይ ምን እንዳላጣ ብለሽ ነው? በቁም የገለሽኛል እኮ።
እሺ የተወሰነ ገንዘብ እጄ ላይ ያለ እኔ ልስጥሽ።
አልፈልግም። የተወሰነ አይደለም የምፈልገው፣ ብዙ ብር ነው የምፈልገው።
እሺ ብዙ ብር ነው አይደል የምትፈልጊው? እሰጥሻለሁ።
Hello boss፣ ችግር የለም በቃ በራሴ መንገድ አስተካክየዋለሁ። እሺ።
ቆይ ግን አስሬ ማን ጋር ነው የምትደውይው?
ገንዘቡን እንዲያመቻቹልሽ እየነገርኳቸው ነው። እንሂድ።
አሁን ሰዓቱ የምግብ ነው። ተነስቼ ምግብ አቀርባለሁ፣ እንበላለን።
አያቴን እኔ ባጎርሰው ቅር ይልሻል?
እኔን አትጠይቅኝም። እንዲያውም ባታጎርሽኝ ነበረ ቅር የሚለኝ።
አንቺ ልጅ ግን አባዬ እኔን እንዲረሳኝ እያደረግሽ ነው።
እሺ በቃ እንደዛ ከሆነ አንቺ ታጎርሰዋለሽ።
እውይ የኔ አኩራፊ፣ በቃ አንቺ ራሱ ታበይዋለሽ።
አሁን ምንድን ነው የሚሆነው ኑሐሚን?
ምኑ አባዬ?
ቅመም እዚህ ልትሆን ነው? እኛም እኮ ገና እንግዳ ነን ብለህ ነው።
እንዴ ታዲያ ምን ችግር አለው? ለጊዜው እሷም ከኛ ጋር እንግዳ ትሆናለች።
ከዛስ?
ከዚያ ምን?
መቼም እዚህ ቤት ዘላለማችንን አንቆየም አይደል?
እሱም ፈጣሪ ብቻ ነው የሚያውቀው።
ኤርሚን በጣም ያስቸገር ነው እየመሰለኝ ነው።
እኔ ሲያ ስሜት የማይሰማኝ ይመስላል። ቆይ እሺ ተመልሰን ወደዛ ቤት እንድንመለስ ነው የምታስበው? ምን እናድርግሽ አባዬ?
ቀጣይ ህይወታችን እኮ ስላሳሰበን ነው ልጄ።
ወይ በቃ ትንሽ እዚህ እንቆይና የሆነ መፍትሄ እንፈልጋለን።
ምን አይነት መፍትሄ?
ኤርሚን ማስቸገሩ ከከበደ በቃ አንተ ታክመህ የምትድንበትን ሌላ መፍትሄ እንፈልጋለን።
ምን አይነት መንገድ ልጄ?
ለምሳሌ እርዳታ መጠየቅ።
ተመልሰሽ ወደ እኔ ሀሳብ መጣሽ አይደል?
እኔ አደባባይ ወተን እንለምን እኮ አላልኩም አባዬ፣ እኔ ራሴ እለምናለሁ። ዘንድሮ እኮ የእርዳታ መጠየቂያ መንገዱ በጣም በዝቷል።
ለሱም አንቺን ላስቸግር ነው እንግዲህ።
ምናልባት ኤርሚን በዚህ ሁኔታ ልቡን ካራራለን ብዙ ላንቸገር እንችላለን።
ያው እኮ ነው ልጄ፣ ኤርሚ እኮ ያው ልመና ነው። እስካሁን ያደረገልን እኮ ይበቃል ብዬ ነው።
አይዞህ አባዬ፣ ፈጣሪ ያውቅልናል። አንተ ምንም አትጨነቅ። ቅመምዬ፣ አንቺስ ምን ይመስልሻል?
የትም ብትሄዱ እኔ ይዛችሁ ነው አይደል የምትሄዱት?
እንዴ እና አንቺን ጥለን የት እንሄዳለን? ቅመም፣ የኔ ቅመም።
እንዴ ልጄን በሞትኩት አፈር ልብላ። ወይኔ ልጄ፣ ማን ነው እንደዚህ ያደረገሽ? ምንድን ነው እንደዚህ ሆንሽው? እንዴ ወይኔ ጉዴ! በአሁንማ እኮ ገለውሻል። ምንም እኮ አልተረፍሽም ልጄና። ያ ባለ መኪና ነው እንደዚህ ያደረገሽ? የት ነው እሺ የሚደረሰው አሁን? ማን ለማን ነው አቤት የሚባለው?
ገለውኝ ነበር እኮ።
ቆይ ግን እነማን ናቸው? ተነሽ አሁን ፖሊስ ጣቢያ ነው የምንሄደው።
አይሆንም፣ ፖሊስ ጣቢያ አይሆንም እማዬ፣ አለበለዚያ ሁለታችንንም ይገሉናል።
እንዴ እነማን ናቸው እነሱ? ምንም በተመለከተ ነው? ወይኔ ልጄ፣ ወይኔ ወይኔ ወይኔ፣ እኔን አፈር ልብላ፣ እኔን ልጄ
እማዬ ተረጋጊ።
እስቲ ቆይ።
እዚህ ነገር ውስጥ መግባት የለብንም። በቃ ታያቸው፣ አለበለዚያ ሁለታችንም ሞት።
እሺ ተነሽ፣ ሐኪም ቤት ቢሆን ልውሰድሽ፣ የሆነ ቦታ ልውሰድሽ። የት ይዤሽ ልሂድ? ምን ውስጥ ይዤሽ ልግባ?
እማ እኔ መተኛት ነው የምፈልገው። በቃ ተነሽልኝ።
እየደማሽ እኮ ነው።
ደህና ነኝ።
ወይኔ ወይኔ ገነት፣
እማ ደህና ነኝ እኮ።
እንደዚህ ሆኜ ልቅር? ወይኔ ወይኔ፣ ለስንት የምበቃ ሰው። ወይኔ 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 ወይኔ፣ ልጄን አፈር
እንዴት ዋልሽ?
እንዴት ዋልክ?
እኔ የምልሽ ኑሐሚን፣ ታገቢኛለሽ?
ምን?
ያው አንዳንድ ጊዜ ነገረ ስራሽ እኮ ግራ ታጋቢኛለሽ ለማለት ነው።
እንዴት?
ኑሐሚን፣ እንዲሁ ስሜትሽን ማወቅ ስለፈለግኩ ነው እንጂ መጀመሪያ የተናገርኩት ቃል ነው ትክክለኛው።
መጀመሪያ?
እኔ እንደ ሌላው ወንድ ተንበርክኬ አግቢኝ ማለት አላቅበትም። ግን ደግሞ እንደ ባህልና እንደ ወጋችን ሽማግሌ ልልክ አስቤያለሁ።
ሽማግሌ?
አዎ ሽማግሌ። በቅርቡ ሚስቴ ላደርግሽ እፈልጋለሁ።